ፈልገሻል? ቆይ አንተ ለምን አትሆኝም? ቆይ ለኔ ከኔ ምንድን ነው የምትፈልገው?
በጣም ይዞርብኛል። በጣም ነው የሚያንቀጠቅጠኝ ሳያት ራሱ።
ተቀመጪ።
ምንድን ነው የምትፈልገው ከኔ?
አይ ተቀመጪ።
አስብና ምናምን በቃ ተመልሼ እዛው እዚሁ ነኝ ቤት ራሴ ነው የማገኘው ከነ ልብሴ በቃ እዚሁ አገኛለሁ ራሴ። ምግብም በቃ ምግብ አይቀመጥልኝም። አሁን በጣም እያመመኝ።
ከኔ ምንም ነገር ምስጢር አታገኝም። ዝም ብለህ አትልፋ።
ሴት ክብር ነው የሚገባው።
እየተሳደብክ ማን ስለሆንክ ነው አንተ የምትመታኝ?
ዝም በይ። ገና አሳይሻለሁ።
ማን ስለሆንክ ነው የምትመታኝ? አንተ ወንድነት ሴት በመምታት ነው።
ነግሬሻለሁ። አንቺ እኮ ሴት አሰዳቢ ነሽ፣ ሴት አይደለሽም።
እሱ አይመለከትም።
አንቺ ግን ምን አይነት ጭራቅ ሰው ነሽ? አንቺ ግን ምን አይነት
የአንቺ ዋና ስራ በሰው ቤት እየሄድሽ ሀብት ንብረቱን መቀማት። አንቺ ነሽ እያስፈራራሽ ያለሽው።
አይደለም። ለምንድን ነው
ተከበሪ፣ ይኸው ነግሬሻለሁ። አንቺ ነፍሰ በላ የሆንሽ ሰው ነሽ።
ስነ ስርዓት ያዝ።
ተቀመጪ።
ቆይ ቆይ ሊዮ ከየት ነው የመጣው ደግሞ ይሄንን?
ነግሬሻለሁ እኮ ስለ አንቺ ሁሉንም ነገር አውቃለሁ ብዬሻለሁ።
እሷ ራሷ እርጉዝ ነች።
እሷ ሳታውቅ ነው እንዲህ ያደረግሽው ማለት ነው።
እቺ ልጅ እኮ ከሱ ካረገዘች ጥሩ ነገር ይኖራታል ማለት ነው።
ምን አድርጌሽ ነው? ቆይ ንገሪኝ።
ቁጭ በይ እባክሽ። አንደኛ ደግሞ አባቷን በጣም አሞታል።
አላማሽ ግን ምንድን ነው ከዚህ ነገር? ሰላም እንደምን አላችሁ የሀቅ ቤተሰቦች፣ ከሀገር ውጭም ከሀገር ውስጥም ያላችሁ የሀቅ ተመልካቾች፣ እንግዲህ ሀቅን subscribe እያደረጋችሁ ከኛ ጋር ሁኑ እንላለን። አሁን ስታወጣን አይታችኋል። ያው እኛም ሰራተኛዋ የነገረችንን መረጃ ብቻ ይዘን ስለነበረ ስለ ሴትዮዋም በደንብ መረጃዎችን መሰብሰብ ስለነበረን ነበረብን ነው በእንደዚህ አይነት መንገድ ስታወጣን የወጣ ነው። አሁን ደግሞ ሁሉንም ስለ እሷም ያሉትን መረጃዎች ሰብስበን ነው እንግዲህ ተመልሰን ያለ ነው። ገብተን ደግሞ በደንብ አፋጠን የምናወራት ይሆናል ማለት ነው። እንግዲህ መረጃ ሲኖር ነው በደንብም ማናገር የሚቻለውና ለዛ ነው መውጣት የነበረብን። አሁን ደግሞ ሙሉ መረጃ ይዘናል ስለ እሷ፣ ስለ ማንነቷም፣ አላማዋ፣ background ዷ ያሉትን ነገሮች በደንብ ስላጣራን ሰዎቻችንን ተጠቅመን እንግዲህ በቃ ከባድ ጊዜ ነው ቆይታ ነው የሚኖረን።
ቆይ አንተ ሰውዬ ለምን አትሆኝም?
እንዴት ነሽ?
እንዴ? ጭራሽ ደግሞ ይሄ ሁሉ ሰው አስከትለህ መጣ እንዴ ዛሬ?
ቁጭ በይ ተቀመጪ።
ምንድን ነው የምትፈልገው ከኔ?
አይ ተቀመጪ።
አትወርውረኛ እንዴ! ቆይ ምንድን ነው የምትፈልገው? ቆይ ለምን አትተወኝም? ጭራሽ ቅድም ሁለት ሶስት ነበራቸው። አሁን ይሄን ሁሉ ሰው ለአንድ ሰው። ቆይ ምን ፈርተህ ነው?
ለአንድ ሰው ትክክለኛ ማንነትሽን ስላወቅኩት።
ምን ፈርተህ ነው? ቆይ ቆይ ትክክለኛ ማንነትሽ የምትለው ስለ እኔ ትክክለኛ
ስሄድ እኮ ነግሬሽ ነበረ።
ነግራኝ ነበረ፣ ግን የእኔ ትክክለኛ ማንነት ይሄ ነው ብያለሁ።
ተመልሼ እንደምመጣ ነግሬሽ ነበረ። ገብቶሻል?
ቆይ አንተ ለምን አትሆኝም? ቆይ ለእኔ ከኔ ምንድን ነው የምትፈልገው?
ኧረ ልተውሽ ተይ እንጂ።
ህይወትን ልትበጠብጥ ነው እንዴ የመጣው?
አንቺ የሰው ህይወት እየበጠበጥሽ ህይወቴ ሲበጠበጥ ምናምን ትያለሽ እንዴ?
አንተ ስለ ሰው ህይወት ሌላ ምን አገባ? ቆይ እኔ ሌላ ሰው ህይወት ከበጠበጥኩ ራሱ ባለቤቱ ለምን አይጠይቀኝም?
ያገባኛል።
እሱ ያላገባው አንተ ምን አገባ?
እኔን ያገባኛል። ለምን?
ቆይ እያስፈራራኝ ነው ይሄ ሁሉ ሰው ይዘህ የመጣኸው? ምን ልታረገኝ ነው?
ካስፈለገ ምን ኧረ እሱንማ የአንቺ ስራ እኮ ነው።
ታስገድለኝ ነው? ስነ ስርዓት ያዝ።
እሱ የአንቺ ስራ ነው።
እየተሳደብክ ምን ሳረግ
ይበቃሻል፣ ድራማው ይበቃሻል። ስለ አንቺ ማንነት ሁሉንም አጣርቻለሁ።
ስለ እኔ ማንነት ምንድን ነው የምታጣራ?
ስለ ስራሽ፣ ስለ ስራሽ።
ምን የሚጣራ ነገር አለ? ምንድን ነው የኔ ስራ?
እየሄድሽ የሰውን ቤት እንደምትበጠብጭ።
የትኛውን ቤት ነው የበጠበጥኩ?
ቆይ ምን አረገሽ እሱ? ምን አጠፋሽ?
ማን እሱ?
ለምንድን ነው እሱ ቤት ደግሞ የመጣሽው?
ቆይ አንተ ስለ እሱ ምን ይመለከታል?
አሁን
ሰውየው ምንም ያላለ ያልተናገረ አንተ ስለ እሱ ምን አገባ?
ኧረ እሱ ካላወቀ እንደፈለግሽ ነው የምትጫወቺበት።
ምንድን ነው የተጫወትኩበት?
መጫወቻሽ መሆን ያለበት ሌሎቹ ላይ እንደተጫወትሽ ማላቅ እንዳይመስልሽ።
ምን ሳረግ አየህ?
ገብቶሻል አይደለ? የሰውን ቤት
ከእኔ አትልፋ። ምንም የምታገኘው ነገር የለም።
ኧረ አንቺ ራሱ ብዙ አትልፊ። ስለ አንቺ ሁሉንም ነገር አጣርቻለሁ።
ምንም የምታጣራው ነገር የለም እና ምንም የምታገኘው ነገር ደግሞ የለም።
ገብቶሻል? ባለፈው የወጣሁት ስለ አንቺን በአይን ማየት ስለፈለግኩ ነው። አንቺን በአይን አይቼሽ ስለ አንቺ መረጃ መውሰድ ስለፈለግኩ አዎ።
አየኝ እኮ። ስለዚህ ከእኔ ምንም ነገር አላገኘህም። ስለዚህ አሁን ውጣ ከህይወቴ።
ከአንቺ
ቆይ ለምንድን ነው የማትተወኝ አንተ ሰውዬ?
ከአንቺ አላገኘውም ይሆናል
እኮ ካላገኘ የምትፈልገው ነገር የለማ።
ግን ምስጢሮችሽን ውሸቶችሽን የደበቅሽበትን ጉድጓድ አይቼዋለሁ።
ከእኔ ምንም ነገር ምስጢር አታገኝም። ዝም ብለህ አትልፋ።
አልኩሽ ከአንቺ ላላገኝ እችላለሁ።
እና ከማን ነው የምታገኘው? እኔ ሲጀመር ምንም አይነት ምስጢር የለኝም።
ስለ ስራዎችሽ የለሽም አይደለ?
አዎ።
የለሽም። ሲጀመር በጨለማ የሆነን ነገር የሚያደርግ ሰው እኮ ሰው የሚያየው
በጨለማ ነው የምታወራ። ቆይ ይሄ ሰውዬ ጤነኛ ነህ እንዴ? ቆይ አማህል።
ስለ አንቺ አውቃለሁ። እየሄድሽ የሰውን ቤት እንደምትበጠብጭ፣ የሰውን ህይወት እንደምታበላሽ።
እኔ የማንም ቤት አልበጠበጥኩም።
ቆይ እሱ ምንድን ነው ያደረገሽ? ምንድን ነው ከእሱ የፈለግሽው?
እኔ አንተ እኔ እናንተ በቃ መግባባት እኮ አንችልም። መቼም አንግባባም።
ይኸው ስሚኝ፣
አትሰማም። ብታወራም ምንም የምሰማ ነገር የለም።
እነዚህን ሰዎች ሁሉ እያየሽ ነው አይደለ?
አዎ እያየኋቸው።
በዙ አልሽ አይደለ?
እና ቢበዙስ?
ከኔ ጀርባ ከዚህም የበለጡ ሰዎች አሉ። እነዚህ ሰዎች ስሚኝ፣ እኔ ስሚኝ፣
ቆይ አንተ ማትፈራ ከሆነ አልሰማም።
እኔን ስሚኝ፣ እኔን ስሚኝ።
አትጮህብኝ።
ብዙ ሴት ላይ እጄን ማንሳት አልወድም፣ ግን እንዳንቺ አይነት ሴት አሰዳቢ ናት እንጂ የሴት ክብር ነው የሚገባ።
እና ልታነሳ ነው እኔ ላይ? አፍህን ዝጋ፣ እየተሳደብክ
ዝም በይ፣ ዝም በይ፣ አፍሽን ዝጊ።
አንተ እየመታኸኝ እኮ ነው። እና እየመታኸኝ እኮ ነው።
ገና አሳይሻለሁ፣ ገና አሳይሻለሁ።
ማን ስለሆንክ ነው አንተ የምትመታኝ? ማን ስለሆንክ ነው የምትመታኝ?
እኔ ስለሆንኩኝ።
አንተ ወንድ ስለሆንክ ነው ሰው የምትመታ? ሂድ እባክህ ወደዛ።
አንሺ እጅሽን ከእኔ ላይ።
አንተ ወንድነት ሴት በመምታት ነው።
ነግሬሻለሁ። አንቺ እኮ ሴት አሰዳቢ ነሽ፣ ሴት አይደለሽም።
እሱ አይመለከትህም።
ስለዚህ እኔ ሰዎቼን ተጠቅሜ ስለ አንቺ ሁሉንም ነገር አጣርቻለሁ።
አንተ ራሱ ቆሻሻ ነህ። እሺ
ገብቶሻል? ሁሉንም ነገር ስለ አንቺ
ምንም ነገር አታገኝም ከኔ። ዝም ብለህ ነው የምትለፋ።
አላገኝም እንዴ? ስለዚህ ምን እንደሚጠብቅሽ ታውቂያለሽ።
እኔም በጥፊ ስለመታ ደግሞ እኔ ከዚህ በላይ አደርጋለሁ። እሺ እንዳትፈራ።
ምንድን ነው የምታደርጊው?
ሂድ።
ምንድን ነው
አሁን አንተ ወንድ ነህ። ሴትን ልጅ በጥፊ ስለመታክ ወንድነት በዚህ ነው የሚታወቀው።
ለአንቺ ከዚህም በላይ ይደረጋል። ክብር አይገባሽም።
አንተ ራሱ ክብር አታውቅም።
ስለዚህ የምጠይቅሽን ሁሉም ነገር ትመልሽልኛለሽ።
አንድ ነገር ከኔ አንድ እስትንፋስ አታገኝም። እሺ አትልፋ።
ምንድን ነው ከሱ የፈለግሽው?
ምንም ነገር አያገባም።
ምንድን ነው እዚህ ቤት እያረግሽ ያለሽው?
አይመለከትም። ምንም አላረኩም።
ምንድን ነው እዚህ ቤት እያረግሽ ያለሽው?
ምንም አላረኩም።
እየጠየቅኩሽ ነው።
አልናገርም።
ምንድን ነው እዚህ ቤት እያረግሽ ያለሽው?
ስለዚህ አታስፈራራኝ።
እሱንማ አሳይሻለሁ።
ኧረ እባክህ፣
እንደ አንቺ አይነቱን የሚገባትን ቦታ መስጠት ለእኔ ስራዬ ነው።
ኧረ በጥፊ በመምታት
ከዛም በላይ ይሆንብሻል። ወንጀለኛ ነሽ አንቺ፣ ነፍሰ በላ።
እኔ ወንጀለኛ አይደለም። አንተ ነህ ነፍሰ በላ። እንደውም በሰው ቤት እየመጣ ሰውን የምትመታ ሰውን ዝም ብለህ ሰውን ዝም ብለህ እንትን የምትለው
ኧረ በአንቺ ቤት በሰው ቤት ቤቱ ያንቺ ነው እንዴ?
በሰው ቤት ቆይ ቤቱን ፈልገው ነው ወይስ ሰውየው ምን ብለውክ ነው? ለምን ራሱን ጠርተህ ራሱን አታናግርም?
አሁን ስሚኝ፣ እኔ አንቺ ላይ ከዚህ በላይ እንዲሆን የማትፈልጊ ከሆነ የምጠይቅሽን ሁሉንም ነገር ትመልሽልኛለሽ።
ምንም ነገር አልመልስልህም።
ምንድን ነው አላማሽ? ከዚህ ቤት ምንድን ነው የምትሰሪው?
ምንም አልሰራም። ይሄ ቤት የራሴና የራሴ ብቻ ነው። ይሄ ቤት ደግሞ ቅድም እንደነገርኩ ቤተሰቦቼ የሰጡኝ ውርስ ነው።
ኧረ ውርስ ነው። Okay፣ ሰውን ራሱን እንዳይሆን እያረግሽ እያሳበድሽ በቃ ውርስ ነው የምታረጊው።
ማን ነው ያበደ?
ሰማሁ እኮ የአንቺን ስራ አውቀዋለሁ።
ማን ነው ያበደ? ማንን ነው የምታውቀው?
ሌሎቹ ላይ ምን እንዳረግሽ። የአንቺ ዋና ስራ በሰው ቤት እየሄድሽ ሀብት ንብረቱን መቀማት፣
አንተ እኮ ጤነኛ አትመስልም።
እንደማይሆን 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 አድርገሻቸው ውርስ ነው ለካ ውርስ ነው ታስፈርሚያለሽ፣ ውርስ ነው የምትይው የአባት እናት ውርስ።
ማንን ሲያስፈርም ነው ያየው? እኔ አንተ ራሱ እኮ የሰውን እንትን ዝም ብለህ እየወነጀልክ ወንጀል እንደሆነ አታውቅም?
ውርሱ በቤተሰቤ ነው እያልሽ ነው አይደለ?
አዎ።
የእናትና አባትሽ የት ናቸው?
የትስ ቢሆን
መቼም ሞተው ነው የሚሆነው አይደለ? ከወረሽ እኔ እጅ ናቸው።
የትስ ቢሆን ምን አገባ? አይመለከትም።
ስለ ቤተሰብሽ ሁሉንም ነገር አውቃለሁ።
ምንም አታውቅም ስለ ቤተሰቦች።
በችግር እንደሚኖሩ ምንም እንዳሌላቸው አውቃለሁ። እንኳንስ አንቺን ማውረስ አይደለም፣ እንኳንስ አንቺን ማውረስ አይደለም፣ የሚኖሩበት ነገር ራሱ የላቸውም።
ቤተሰቦች ኧረ እባክህ ትሰማኛለህ? ቤተሰቦቼ በአንተ እንደዚህ አንተ ወራዳ የሚወሩ አይደለም። እሺ ቤተሰቦቼ የተከበሩ ናቸው።
ኧረ ለዛ ነዋ የተከበረ ቤተሰብ ስላለሽ ነዋ እንደዚህ አይነት ሰው የሆንሽው።
ስለዚህ እንደዚህ ልታወራቸው ምን አይነት ሰው እንደሆን ነበር የፈለግከው?
ነግሬሻለሁ እኮ ብዙ ባታለፊኝ ብዙ ባተውኝ ደስ ይለኛል። ስለ አንቺ ሁሉንም ነገር አጣርቻለሁ።
ምንም ብታጠራ ምንም አታገኝ።
ፖሊስ ጣቢያ ድረስ ራሱ ሄጃለሁ።
ለምን ሄድክ? ምን አገኘክ?
ምን እንዳገኘው ልንገርሽ። በተለያየ ጊዜ በአንቺ ስም ያለው record የመኪና ግጭት ነው።
ታዲያ ምን ችግር አለ? ይሄ እኮ የታወቀ ነው።
ኧረ
መኪና ሰው እንደሚገጨው ነው። መኪና ሰው ይገጭ ደግሞ ለምን ተገጨሽ ነው?
ደርሼበታለሁ። ለምን ደግሞ እንደሆነ ገብቶሻል። ኧረ እንዲህ በተደጋጋሚ የምትገጪው እንደ ድንገት ነው ማለት ነው።
አይ አይደለም።
አውቀዋለሁ ብዬሻለሁ እኮ ሆን ብለሽ ሰዎቹን ለማጥመድ ብለሽ እንደዛ እንደምታረጊ፣ ወደ ሰዎቹ ለመጠጋት ብለሽ እንደዛ እንደምታረጊ፣ ከዛም ያንን ነገር ህግ እንዲይዝ አድርገሽ እነሱን በቀላሉ እጅሽ ላይ ለማስገባት፣ ለምን ሰዎቹ መታሰርን ስለማይፈልጉ አንቺን በመንከባከብና በቃ ለፖሊስም አንቺን እንደሚንከባከቡ መታሰርን እንደማይፈልጉ በቃ ለአንቺ ስለሚያግዙ።
ምንድን ነው የምታውቀው? ስለዚህ ሰዎቹ እኮ የተንከባከቡኝ ስራቸው ስለሆነ ነዋ፣ ስለገጩኝ ነው።
ኧረ ኧረ
ስለዚህ መተው ነበረብኝ።
ስለዚህ በተደጋጋሚ እንዲህ እየተገጨሽ ያለሽው እኔ ደግሞ መረጃና ማስረጃ አለኝ እያልኩሽ ነው።
በቃ አደጋ ነው፣ አደጋ ይፈጠራል እኮ። ምን የተፈጠረ ነገር የለም፣ ምንም ነገር የለም።
ስለ ድራማሽ የለም ተይ እንጂ።
አዎ። ስለዚህ እኔም እንደ ማንኛውም ሰው ገጨኝ፣ እንደ ማንኛውም ሰው ረዳኝ። በቃ
እስኪ ስለዚህ ቤት እዚህ ቤት ስላለችው ሰራተኛ እናውራ።
ምን እንደው ሰራተኛ ነች፣ ማንም ሰው እንደሚሰራ ሰራተኛ ነች።
ሰራተኛ ነች።
የትም ቦታ ሰራተኛ ይሰራል፣ ከሰው ጋር ትኖራለች። ስለዚህ እሷም እኛ ጋር ትሰራለች፣ እረዳታለሁ። ጥሩ ሰው ነች። ያው ቤተሰቦቿም ችግር ስለሆነ ችግር ላይ ስላሉ ቤተሰቦቿን እረዳታለሁ፣ እልክላታለሁ እና ደስተኛ ነች እኛ ጋር።
ደሞዟን ከከፈልሽ ስንት ጊዜ ነው?
ሰውዬ ቆይ አንተ ህይወቴ ውስጥ ከገባ ስንት ጊዜ?
ሁሉንም ነገር አውቃለሁ እያልኩሽ ነው። ብዙ ባተውኝ ደስ ይለኛል።
ሲጀመር ደሞዟ ይኸውልህ ይቀመጥላታል።
ኧረ የት ነው የሚቀመጥላት?
በደሞዟ ምንም የምታደርገው ነገር የለም።
ይሄ ነገር ደግሞ የሆነው አንቺ ከመጣሽ በኋላ ነው። ምንድን ነው ከዚህ ቤት የምትፈልጊው?
ምንም አልፈልግም። እዚህ ቤት ደስተኛ ሆነን ነው የምንኖረው።
እየነገርኩሽ ነው። ብዙዎችን ሄደሽ ህይወታቸውን እንደምታበላሽ ያውቃለሁ።
እኔ የማንንም ህይወት አላበላሽም።
ከዚህ ቤትስ ምን አገኘሽ?
ምንም አላገኝም። ምን አገኛለሁ? እየኖርን ነው። እሷንም ደግሞ በጥሩ ሁኔታ ነው ማኖራት፣ እንከባከባታለሁ።
ኧረ እማኖራ ስትይ እማኖራ ስትይ አታፍሪም እንደ አንቺ ራሱ በሰው ቤት እየኖርሽ?
ደሞዟን አስቀምጥላታለሁ። ቆይ አንተ ቆይ ምንድን ነው የምትፈልገው? ይሄን አለ ምንድን ነው የምትቆጣኝ?
ስለ አንቺ ሁሉንም አውቃለሁ እያልኩ ነው።
እያስፈራራኝ እኮ ነው እኮ አልኩህ እኮ በቃ የምታውቀው ይሄን ነው። እዚህ ቤት ውስጥ እንኖራለን። እሱም ከኛ ጋር ይኖራል። እሷም ሰራተኛ ሆና ትኖራለች። እረዳታለሁ፣ አረግላታለሁ፣ ልብስ፣ ሁሉም ነገር።
እሱም በአንቺ እዚህ መኖር ደስተኛ አይደለም። ፈልጎ ሳይሆን አንቺ በምትሰሪው ድራማ ሌሎቹ ላይም እንደምታረጊ እንደገጨሽ አርገሽ ሆን ብለሽ በሱ መኪና ስር በመግባት ነው አይደለ እዚህ ቤት ያለሽው አይደለ? ተናገሪ። መረጃና ማስረጃ አለኝ። ዝም ብዬ አይደለም።
ይኸውልህ እሱም
እነዚህ ሰዎች ሁሉ እያየሽ ነው አይደለ?
እሱ ራሱ ገጭቶኝ
ከዚህ የሚበልጡ ሰዎች አሉኝ ብዬሻለሁ። ሁሉንም ነገር የሚያጣሩልኝ።
እኔ የፈለገ ሰው ቢኖረኝ እኔ የፈለገው ሰው ለምን ኢትዮጵያ ሙሉ አታመጣ? ሰው ያለ ስራው ይፈራል እንዴ? እኔም እንደዛ ነው።
ኧረ
ቢመጡ ምን ያደርጉኛል? በቃ እኖራለሁ እንደ ማንኛውም ሰው። እሱም ደስተኛ ሆነን ነው የምንኖረው። በቃ ይሰራል፣ ይረዳናል፣ እኔም እረዳዋለሁ። ሰራተኛውም ቤተሰቦቿ ደህና ናቸው ነው።
እኔ አንቺን በዚህ ወንጀልሽ ወህኒ ቤት ነው የምከትሽ።
የፈለግከው ክተተኝ
ኧረ ምንም የማይደረስብሽ ይመስልሻል አይደለ? ራሱ ስታወሪ እሱም ይረዳናል ይሰራል። ምንድን ነው እንደዛ የምትይው? ቅድም ይሄ ቤት የኔ ነው መኪናዎቹ የኔ ናቸው ምናምን ስትይ አልነበር እንዴ?
ማለቴ በቃ ምንድነው እሱ ስራ አስጀምሬ ያለው ካመጣሁት በኋላ እንደዛ ነው። መቼስ የሆነ ሰው ሲሰራ የሆነ ነገር ቤት ውስጥ አስተዋጽኦ ያደርጋል።
እሺ።
በቃ እንደዛ ነው።
ስለዚህ
ካመጣሁት ስራ አስጀመርኩት፣ ጥሩ ስራ ነው ያስጀመርኩት። ስለዚህ የሚያስፈልገው ነገር ቤት ውስጥ ይረዳል ማለት ነው እንጂ ሌላ ነገር አይደለም።
ስለዚህ ቤቱ አሁንም ያንቺ እንደሆነ ነው እያወራሽ ያለሽ አይደለ?
አዎ የራሴ ነው።
ሰራተኛዋንም እንደምትወጂ በደንብ እንደምታኖሪ ነው እየነገርሽኝ ያለሽው። ለቤተሰቧን እንደምታግዢ።
አዎ እንደምረዳት ነው ደግሞ እውነት ነው።
እሺ ጥሯት እስኪ።
ደግሞ እሷንም ልታወራ ትፈለግ፣ እሷንም እዚህ ድረስ አመጣት።
እሷንም ላወራት ፈለግኩኝ። ነግሬሻለሁ እኮ የአንቺ እውነት እንዲጋለጥ እስኬትም ሄዳለሁ።
ቆይ እሷ ለምን አስፈለገች? እዚህ ድረስ ሰራተኛ ለምን አስፈለገች?
ምንድን ነው ሰርበተበትሽ?
አይ ለምን እሷ ለምን አስፈለጋት ብዬ ነው።
መጣሽ? ነይ ነይ፣ ቁጭ በይ ቁጭ በይ።
እንዴት ናችሁ?
እስኪ ተናገሪ። እሷ ፊት ነይ፣ ጠጋ በይ
እንዴት ነሽ?
ለምንድን ነው የማልናገረው? እሷ እንዴት ነሽ?
ተናገሪ። አሁን እሷ ፊት እያወራሽ ነበር።
እንዴ እናገራለሁ። እሷ እኮ አንድ ላይ የምንሰራ ሰራተኛ እኮ ነች። ምን የተለየ ነገር አለ? ምንድን ነው የተለየ ነገር አለ እንዴ?
አትፍሪ፣ ሁሉንም ነገር
ምን ትፈራለች? ቆይ ምን ብለሃት ነው?
ምንም አይ ምንም አላልኩት።
ንገሪኝ።
ምን ብለሽ ነው?
አትፍሪ፣
እሱ
እኔ ምንም አላልኩም።
ሁሉንም
ለብቻሽ አግኝቶሻል? አውርቶሻል?
አይ
አትፍሪ። ለእኔ ሁሉንም ነገር ንገሪ።
ምንድን ነው የምትነግሪው ሁሉ ነገር?
ምን
ለምንድን ነው የምታስፈራራት?
ምንድን ነው እሷን አንቺ ነሽ እያስፈራራሽ ያለሽው።
አይደለም ለምንድን ነው የምታስገድዳት?
ተከበሪ፣ ይኸው ነግሬሻለሁ። ተከበሪ፣
አታስፈራራኝ።
ነግሬሻለሁ። አንቺ ላይ ምንም አደርጋለሁ። አንቺ ነፍሰ በላ የሆንሽ ሰው ነሽ።
ስነ ስርዓት ያዝ። እኔ ነፍሰ በላ አይደለም።
አንቺ ስነ ስርዓት ያዥ፣ ነግሬሻለሁ።
ልጅቷን አታስፈራራት።
አትፍሪ። አንቺ ሁሉንም ነገር ለእኔ ንገሪ።
እሷ ትንገርክ እ
ምንድን ነው የምነግርህ? ምንድን ነው የምነግርህ? ምን ደስተኛ አይደለሽም እዚህ ቤት ውስጥ?
አትፍሪ፣ ለእኔ ንገሪ። ከጎንሽ አሁን እኔ አለሁ። ምንም ሳትፈሪ ሁሉንም ነገር ንገሪ።
አይ እኔ እንትን እኔ ምን እንደሆነች አላወቅኩም ነው ያልኩት።
ምንድን ነው የሆነው?
የእሷ ውሸት እንዲጋለጥ ትፈልጊያለሽ አይደለ? እንድትጋለጥ ትፈልጊያለሽ አይደለ?
አዎ
ስለዚህ አትፍሪ፣ ምንም አታመጣ።
ለምንድን ነው የምትፈራ? ለምንድን ነው የምታስፈራ? አንተን እኮ ነው እየፈራች ያለችው ልጅቷ።
ንገሪኝ አንቺ
እኔ ምን ነግሬያለሁ። ምንም አላውቅም። በቃ ሴትዮዋ ሲጀምር እዚህ ቤት ምን እንደሆነች እኔ አላውቅም። ምንድን ነች ራሱ እኔ የእሱ ምኑ እንደሆነች አላውቅም። እሺ ምን ሆነሽ?
ምን ሆነሽ?
ይሄን ንገሪኝ። ምን ሆነሽ? እሺ
ምን ማለት ነው? ምን ሆነሽ ማለት ነው?
ምን ሆነሽ?
ምን ልትሆኝ አንቺ?
አንዴ ምን አደረኩኝ እኔ? ለመልካሙ
አትፍሪ።
አይ እንዴት ነው የምታወሪው?
ምን ልትሆኝ ነው?
ለመልካሙ ምን ሆነሽ ነው ያልኩት።
ምን ልትሆኝ ነው? ይሄው ተከበሪ፣ ነግሬሻለሁ።
ቆይ አንተ ልታወራኝ እድል እየሰጠኝ አይደለም እኮ አታስፈራራኝ።
ምንድን ነው ታዲያ እሷን የምታስፈራሪው አንቺ?
አይ አይደለም፣ ምን ሆነሽ ስትል ነዋ። ምን ማለት ነው? በራሴ ቤት
ምን ሆነሽ ታዲያ? አዎ በራስሽ ቤት ስንት ጊዜዋ ነው እዚህ ቤት ከመጣች?
እንዴ?
3 ወር ከአንድ ሳምንት ምናምን ቢሆናት ነው። ከዛ አያልፍም
ቆይ ምን ብለውሽ ነው? ምንድን ነው የሰጡሽ?
እንዴ አይደለም። መቼ ነው የመጣሽው?
ልጅቷ እኮ ጤነኛ አይደለች።
ጤነኛ አይደለችም እንዴ?
አይደለም ምን ሆነሽ መቼ ነው የመጣሽው አለች እኮ።
እና ተናገሪ፣ ለምንድን ነው እዚህ ቤት የመጣሽ?
ስለዚህ አታውቀውም እሷ ራሱ።
ኧረ ተይ እንጂ
ምን ብልሃት ነው? ምን አስፈራራን? ምን ሰጥታት ነው?
አንቺ ንገሪን እንጂ እውነታውን።
ይኸውልህ እሷን እረዳታለሁ። አልረዳሽም? ለቤተሰቦችሽ አልረዳሽም?
እሱ ነው የሚረዳኝ። እኔ እሱ ነው ያስገባኝ ስራ እንዴ መልካሙ
ማነው እሱ? እኮ እሱ እኮ ይኸውልህ እኔ አድርግ ያልኩትን ነው የሚያደርገው።
ኧረ አንቺ ገና ከመጣሽ 3 ወርሽ አይደል እንዴ?
እንደዚህ እንደዚህ አድርግላት ይሄን ነገር አድርግ።
3 ወርና 3 ዓመት እንግዲህ ልጅቷ ተጋብቶባት ሊሆን ይችላል።
ተምታቶባት ነው ማለት ነው።
ተምታቶባት።
እሺ ወረቀቱን ስጡኝ። ከ3 ወር በፊት የት እንደነበርሽ
አሁን ደግሞ ምን ይዘህ መጣህ?
ያየሽ ነው። ተቀመጪ።
ቆይ ሊዮ፣ ከየት ነው የመጣው ደግሞ ይሄንን?
ነግሬሻለሁ እኮ ስለ አንቺ ሁሉንም ነገር አውቃለሁ ብዬሻለሁ። ስለዚህ
ማን ነው የራሱ ማን ነው የላክክ?
እኔ ከሀቅ ግንባር ነኝ። ውሸታሞችን የማጋለጥ እንዳንቺ አይነት ነፍሰ በሎችን የምገባቸውን ቦታ የምሰጥ ሰው ነኝ።
ትሰማኛለህ? እያስፈራራኝ ነው በዚህ እንጂ ይሄ እውነት እኮ ሊዮ፣ በደንብ ሊዮ።
ኧረ
እሺ ስጠኝ።
አሳይቼሻለሁ እኮ።
ቆይ
ስለ አንቺ ሁሉንም ነገር ስለዚህ ሁሉንም ነገር ብትናገር ይሻልሻል። አንቺም አትፍሪ።
ትሰማኛለህ? በዚህ እኔም አልፈራም። እንደዚህ
ኧረ ለዛ ነው እንዲህ እየተርበተበትሽ ያለሽው፣ ስለማትፈሪ አይደለ? ይሄ ነገር ደግሞ አንቺን እስከየትም ይወስድሻል። ነግሬሻለሁ። ውሸትሽ ለጊዜያት ብቻ ነው የሚቆየው ብዬሻለሁ። ቃል ገብቼልሽ ነው የወጣሁት።
ቆይ ከኔ ምንድን ነው የምትፈልገው? እሺ
እውነታውን እንድትነግሪኝ።
የትኛውን እውነት?
እየሰራሽ ያለሽው
ምንድን ነው የሰራው? በቃ ይሄ እኮ ያጋጥመን፣ በቃ መኪና ነው ይገጨኝ፣ በቃ ሰዎቹ ይረዱኛል። ስለዚህ በቃ እኔ እንደዚህ ሆቴል ላይ ምናምን እሰራለሁ። ከዛ ሆቴል ላይ ስሰራ ምናምን።
ስለዚህ ይሄ ቤት የኔ ነው ያልሽው ውሸት ነው።
ውሸት አይደለም።
ኧረ ቤቴ መልካሙ ነው፣ እሱ አይደለም።
አንቺ
ተዋሸ። እዚህ ላይ እኮ ስለ አንቺ ሁሉም ነገር አለ እያልኩሽ ነው።
በቃ እኔ ይኸውልህ ሆቴል ላይ ምናምን ስሰራ ባለሀብቶች ይመጣሉ።
እሺ።
በጣም ሚሊዮነር ባለሀብት ማለት ነው። ከዛ እነሱን እኔም ፈልጎኝ ይሁን ብቻ አላቅም፣ ወደ እኔ ሲመጡ ደስተኛ ይሆናሉ። አጋጣሚ ወደ እነሱ ሄዳለሁ፣ ቤታቸው ሄዳለሁ፣ ሰራተኞቹ አሉ እና ሰራተኞቹን ደግሞ በጣም እረዳቸዋለሁ። ማለቴ በቃ ከዛ ባለሀብት ጥሩ ነገር እንዲያገኙ፣ የራሳቸው ነገር እንዲኖራቸው፣ በራሳቸውን ነገር እንዲያደርጉላቸው እና ቆይ አንተ ይሄ ነገር ግን ለምን አስፈለገ? ይሄ ሁሉ በቃ ተው፣ ምንም አይጠቅምም።
ኧረ ልተው፣ ሁሉንም ነገር ንገሪኝ። ምን ፈልገሽ ነው?
ቆይ ካልነገርኩ ምን ልታደርገኝ?
እሱንማ አሳይሻለሁ። ነግሬሻለሁ ቅድምም። ይሄ ውሸትሽ ለጊዜ ብቻ ነው ከአንቺ ጋር የሚቆየው።
እኔ ምንም ነገር ይኸውልህ ልነግርህ አልችልም።
በዚህ ወረቀት ብቻ በዚህ ወረቀትና አንቺ አሁን እያረግሽ ባለሽው እድሜ ልክሽን እንድትታሰሪ ማድረግ እችላለሁ። ያ እንዳይሆን የምትፈልጊ ከሆነ ሁሉንም ነገር ንገሪኝ። አሁን እሷንም ጨምሮ እሷ ላይ ምን እያረግሽ እንዳለሽ እሷንም አናግሪያት።
እሷን ደግሞ ምን አረኳት? ምን አረኩ እሷን? ምንም አላረኳት።
ከዚህ በፊት አናግሪያታለሁ።
ደስተኛ ሆና ነው የምትኖረው።
ከዚህ በፊት አናግሪያታለሁ እያልኩሽ ነው ሁሉንም ነገር።
እሺ አትጩህ አሁን።
ስለዚህ ተናገሪያ።
በጣም እየጮህክ እኮ ነው። እያስፈራራኝ ነው። አይበቃም?
ኧረ አንቺን አይበቃሽም? ውሸቱ አይበቃሽም? አሁን እየነገርሽኝ ነው።
እኮ ነው።
እስኪ ባለሀብቶቹ ጋር ሄዳለሁ፣ ሰራተኞቹ እንዲለወጡ እንዲጠቀሙ አደርጋለሁ ብለሻል። በተለያየ ቤት እየሄድሽ ነው እንዲህ የምታደርጊው ማለት ነው አይደለ?
አዎ ከዚያን በቃ እነሱን ያው አንዴ እንደዚህ መኪና ገጭቶኝ በቃ ቤታቸው ይዞኝ ሄዱ፣ ይንከባከቡኛል፣ የምፈልገው ነገር ያደርጉልኛል። በቃ በራስሽ ምን እንዲኖርሽ ትፈልጊያለሽ ይሉኛል። በቃ እኔ በራሴ ቤት እንዲኖረኝ እፈልጋለሁ፣ መኪና እንዲኖረኝ እፈልጋለሁ እላቸዋለሁ። ማለት እኔ አስገድዳቸው አይደለም፣ ራሳቸው ፈልገው ነው። ስለዚህ በቃ እነሱም እስር ቤት መግባት ስለማይፈልጉ ንብረት ስላላቸው በቃ ቤት እንዲኖረኝ ንብረት እንዲኖረኝ ያደርጋሉ። ከዛ እዛ ቤቱ ደግሞ ሰራተኞች አሉ፣ ምስኪን ሰራተኞች አሉ፣ በቃ ምንም ነገር የማያደርጉላቸው። ከዛ እነሱን እንዲጠቀሙ ያደርጋሉ። በቃ ከባለ ሀብቱ ጋር እንትን እንዲሉ።
ምን እንዲሉ?
በቃ አረገዝን ብሎ ልጆች እንትን እንዲሏቸው ምናምን፣ ከዛ ለእነሱ ጥሩ ነገር አደርግላቸዋለሁ።
ስለዚህ በየሰው ቤት እየሄድሽ ህይወቱን ለመበጥበጥ ድራማ ትሰሪያለሽ ማለት ነው።
ምንድን ነው እየበጠበጥኩ አይደለም እኮ፣ ህይወታቸውን ነው እየቀየርኩ ያለሁት።
ኧረ እንደዚህ አድርገሽ ነው ህይወታቸው
ለምን ባለ ሀብት ደግሞ ብዙ ሰዎች ጋር ይሄዳሉ። ደግሞ ብራቸውን የትም ነው የሚበትኑ።
ስለዚህ ሁሉም ቦታ ስትሄጂ ይሄንን ድራማ አዘጋጅተሽ ሆን ብለሽ መኪናቸው ስር እየገባሽ እንደ ተገጨሽ ምናምን አድርገሽ ቤታቸው ትገቢያለሽ ማለት ነው።
ለእነዚህ እኔ እኮ ለልጆቹ ብዬ ባለሀብቶች ገንዘባቸውን የትም ይበትናል። እነዚህ ምስኪን ልጆች ቢረዱ ታዲያ ምን ችግር አለው?
አንቺ እስከዚህ ምንድን ነው የምትጠቀሚው?
ማለት በቃ እነሱን መርዳት እኮ ነው።
አሃ፣ ቅድም እኮ ብለሽኛል እንዳይታሰሩ ለእኔ ሀብት ይሰጡኛል ምናምን ይሰጡኛል ብለሻል።
አዎ።
እሺ ከዚህ ቤትስ ምንድን ነው የፈለግሽው? እንደዚህ ከዚህ በፊት የምትሰሪውን ድራማ ደግመሽ እሱ ላይ ስትሰሪ
እዚህ ቤት ከሱ እንደዛ እና
እንዴ መች ከማ
እኔ ከሱ ማርገዝ እፈልጋለሁ። እኔ እንደዚያ እኔን እርጅኝ፣ ቤተሰቦቼን መርዳት እፈልጋለሁ። ቤተሰቦቼ ደሃ ናቸው፣ ከዚህ ህይወት መውጣት አለባቸው አላልሽም እንዴ?
ኧረ ፈጣሪ ይቅር ይበልሽ። ኧረ
ለምን ነው ይቅር የሚለኝ? ራስሽ እኮ ነው ያልሽው።
አንቺ ለእኔ
ራስሽ እኮ ነው ያወራሽው።
እኔ ምን አልኩሽኝ? እርጅኝ ብያለሁ።
አው እኔ ከሱ ጋር መሆን እፈልጋለሁ። በቃ እንደዚህ የምትሰሪ ከሆነ፣ እንደዚህ አይነት ስራ የምትሰሪ ከሆነ እኔንም እርጅኝ። እንደውም አይቼሻለሁ እኮ እሱ ስታማልኝ ምናምን ባለፈ አንቺ እንደዚህ ትፈልጊያለሽ።
አንቺ እኛ ሁላ ይሄ ሁላ መስኖር እንደዚህ አድርጌ አላውቅም በእውነት።
አንቺ ለእኔ ስትነግሪኝ እንደሚያስመልስሽ ምግብ እንደማይቀ
እውነት አትበይ። እኮ
እኮ እንደዛ ያመኛል ብዬ ካለው እንዴ።
በቃ እርግዝናው ነው።
ማለት
በቃ አርግዛለች።
እሷ ሳታውቅ ነው እንዲህ ያደረግሽው ማለት ነው።
እንዴት ነው የማታውቀው? ፈልገው
እንዴ እኔ መቼ ነው እንደዚህ ያልኩሽኝ? እኔ ሳላውቅ።
አንቺ ጋር ወደ ውስጥ እሱ ስታማልኝ ምናምን ከውጭ ስመጣ አላየሁሽም? እኔ እንደውም ደንግጠሽ
ኧረ ፈጣሪ ይቅር ይበልሽ በእናትሽ በእውነት።
ምንድን ነው የምታወሪው?
ምንድን ነው ራስሽ አንዴ ፈልገሽ አደረግሽው።
ምን አይነት ሰው ነሽ ግን?
ራስሽ አንዴ ጠየቅሽኝ።
እኔ ምንድን ነው የጠየኩሽኝ? ምን አድርጊልኝ ያልኩሽኝ?
እፈልጋለሁ በቃ እኔ እንደዚህ እኔ እኮ እንደዚህ እንደዚህ አደርጋለሁ፣ ሌላ ልጆችን እረዳለሁ። ትፈልጊያለሽ? ስል ኧረ አዎ እፈልጋለሁ።
እኔ እንደዚህ አላልሽኝም፣ እንደዚህ አላልሽኝም፣ በእውነት እንደዚህ አላልሽኝም።
ብዬሻለሁ፣
ውሸቷን ነው፣ ውሸቷን ነው።
አሁን ፈርታ
እና እንደዚህ አይነት ምልክቶች እንዴት ነው ታዲያ አንቺ ላይ ሊታዩ የቻሉት?
እኔ
ማለት ባለፈው የነገርሽኝ ምልክቶች እኮ አንድ እርጉዝ የምታሳይ ምልክት ነው።
አዎ።
እኔ ሳላውቅ።
እኔ ሳላውቅ እንዴ አንቺ ራስሽ እኮ ነው ፈልገሽ ያልሽኝ።
ኧረ በፈጣሪ ወይኔ።
አንቺ ቆይ ምንድን ነው እያደረግሽ ያለሽው?
ምንድን ነው?
አላማሽ ግን ምንድን ነው ከዚህ ነገር?
ፈልጋ እኮ ነው ያደረኩት።
በሰው ቤት ገብተሽ እንዲህ ህይወታቸውን
ጠይቃኝ እኮ ነው ያደረኩት።
እኔ ምን ጠየቅኩሽኝ? ምንም አልጠየቅኩሽኝም።
ቤተሰቦቼን መርዳት እፈልጋለሁ። በዚህ ስራ ደግሞ ቤተሰቦቼ ምንም የተቀየሩ ነገር የለም።
እኔ ቢቸግረኝ እሱን ጠይቀዋለሁ አንቺን ከምጠይቅ።
ታዲያ ለምን አልጠየቅሽውም ነበር? እኔ ለምን ጠየቅሽኝ?
እኔ በፈጣሪ
አንቺ ግን ቆይ ስራሽ ምንድን ነው?
በቃ ነግሬያለሁ እኮ በቃ ስራዬን ሰው መርዳት ነው። ቆይ ሰው መርዳት ኃጢአት ነው እንዴ?
እንዲህ በሰው ቤት ገብተሽ እንዲህ ድራማ እየሰራሽ ሰው
ምንድን ነው ድራማ? በቃ እቺ ልጅ እኮ ከሱ ካረገዘች ጥሩ ነገር ይኖራታል ማለት ነው።
አንቺስ ምንድን ነው የምትጠቀሚው?
በቃ መርዳት።
መርዳት። ለመርዳት ብለሽ እንዲህ የሰው ቤት ትገቢያለሽ፣ ድራማ ትሰሪያለሽ ማለት ነው።
ምንም ድራማ አይደለም። በቃ እዚህ ቤት መጣው፣ እዚህ ቤትም እሷም እንደዛ ነች። ከዛን ትሰራለች።
እስኪ ልጠይቅሽ።
እንደው ጠይቅ። እስካሁን እየጠየከኝ ነው።
ጀበናም ቀን በቀን ነው የሚገዛው።
ታዲያ ምን ችግር አለ? ጀበና እኮ normal ነው። እኔ ደስ ይለኛል በቤቴ ብዙ ነገር ሲኖር፣ የተለየ ነገር ሲኖር።
ምንድን ነው የምታደርጊበት?
ጀበናው ምንድነው የሚደረገው? አንተ ምንድነው የምታውቀው? ጀበና የሚደረግበት ቡና ነው።
ሁሉንም የምታደርጊውን ነገር ነግራኛለች።
አንቺ ምንድነው የነገርሽው?
ሁሉንም የምታደርጊው በጀበና ቤት ውስጥ የምታደርጊውን ሁሉንም ነገር
ምንድነው የነገርሽው? ምንድነው የነገርሽው?
እኔ ጀበና እንደምገዛ
ሁሉንም ነገር ነግራኛለች እያልኩሽ ነው።
ታዲያ ምንድን ነው ያደረኩት?
ምንድን ነው
ጀበና ቡና ይፈላላ ቤት ውስጥ። በቃ እኔ ስፈልግ ጀበና እገዛለሁ። የምፈልገውን ጀበና ማለት ደስ ያለኝን።
ቤት ውስጥ ቡና እንዲፈላ ብቻ ቀን በቀን ጀበና ይገዛል?
እሱ እኮ የእኔ ፍላጎት ነው።
ለምን እያልኩሽ ነው።
ምክንያቱም ቡና ስለምንጠጣ ስለሚሰበር፣ ያው ሲሰበር እገዛለሁ።
የምታፈላው እኮ እሷ ናት አይደለ?
እኮ ጀበና ሲሰበር እገዛለሁ አይደለ?
አይሰበር፣ ጀበና አይሰበርም።
እንዴት ነው የማይሰበረው?
እኔ ተሰብሮብኝ አያውቅም።
እሷ ማስፈራራትሽን ተይ፣ ነግሬሻለሁ። ለእኔ እውነቱን ንገሪኝ።
ቆይ ጠበቃ ነው እንዴ ቆምክላት ለእሷ?
አዎ።
እና
ያንቺን ውሸት ለማጋለጥ የሚገባሽን ቦታ ልሰጥሽ።
አንተ ግን እኔ እናንተ እኮ መግባባት አንችልም።
ምንድን ነው በጀበና የምታደርጊው?
በቃ ነግሬሃለሁ። እኔ ምንም አደርገው ነገር የለም። ጀበናው ላይ ቡና እናፈላለን፣ በቃ እንጠጣለን።
ኧረ
እኔ የማውቀው እሱ ነው። አንተ የምታውቀው እኔ ምን አውቃለሁ? እንግዲህ የተለየ እኔ በህይወት
ለዛ ነው ቀን በቀን ጀበና እየሰበርሽ
ደግሞ ቀን በቀን ማን አለ ወይ በ3 ቀን 4 ቀን እንደዚህ ሲሰበር ገዛለሁ። ማለት መንገድ ላይ ሳገኘው ደስ ሲለኝ ቆንጆ ጀበና ሳገኝ እገዛለሁ። ደግሞ እንዲኖረኝም እፈልጋለሁ ቤት ውስጥ።
እዚህ ቤት ውስጥ ለምንድን ነው ይሄን ያህል የቆየሽው?
ደግሞ
ማለት ከዚህ በፊት ስለ አንቺ የማውቀው እኔ የሰው ቤት ትገቢያለሽ፣ የምትፈልጊውን ታገኛለሽ፣ የምትፈልጊውን ታደርጊያለሽ፣ ከዛ እንደምትወጪ ነው።
ይሄ ቤት ይሄ ቤት የራሴ ነው።
ስለ አንቺ
እነዛ ደግሞ ያው እንደነገርኩ በቃ ስለሚረዱኝ ነው።
የራስሽ ነው?
እና ብዙ ነገር አረጉልኝ።
የራስሽ ነው?
እንደውም እንትን ሆኜ ምናምን ባለሀብት ይረዳኛል አላልኩም?
ይሄ ቤት የአንቺ ነው? አንቺ ውሸት አይሰለችሽም እንዴ?
ቆይ ለምን እንደው የሚሰለቸኝ? ቆይ አንተ መልካሙ ምን ብሎክ ነው ይሄን ያህል እንደዚህ የምትለው ከዚህ ሰራተኛ ጋር? በቃ እሷም እኮ ከሱ ጋር መሆን ትፈልጋለች። በቃ ከሱ ማርገዝ ትፈልጋለች። በዛ ገባው ረዳዋት።
አልፈልግም። እኔ እንደዛ አላልኩሽኝም።
ደግሞ እርጉዝ ነች።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ቆይ አንቺ ምን ፈልገሽ ነው ግን እንደዚህ የምታደርጊው? ማለት እሱ ምን ያህል ብጠይና እሱ መጉዳት ብትፈልጊ ነው ያለ እሱ ፍቃድ እንደዚህ አይነት ነገር የምታደርጊው?
ለምን እጠላዋለሁ? እሱ እኮ በጣም ጥሩ ሰው ነው፣ መልካም ሰው ነው እንደ ስሙ።
እና ለምንድን ነው እንደዛ የምታደርጊበት?
ምን አረኩት? ቆይ ምን አረገችኝ አለ? ስላገዝኩት እሷንም ስላገዝኩ
ምን አድርገሽ እንዴ?
እሱ ቤት እንዴት ነው የገባሽው? ከ3 ወር በፊት ተገጭተሽ አይደል? የነገርኩሽ ነው እኮ፣ ሁሉም መረጃሽ እኔ ጋር አለ እያልኩሽ ነው።
በቃ ተገጭቼ ነው።
እና ከሱስ ምን ፈለግሽ? እንደ ሌሎቹ የእሱንም ህይወት ለማበላሸት ነው?
ለምን አበላሻለሁ?
ለምንድን ነው?
እየኖርን እኮ ነው አብረን።
ለምንድን ነው ታዲያ?
በቃ ልረዳው ነው። እሱም ደስተኛ ነው እኔ እዚህ በመኖሬ።
የት ነው ያገኘሽው? የት ነው ያገኘሽው?
እሺ አትጩዋ።
መልሽልኝ።
በቃ መንገድ ላይ ነው ያገኘሁት።
የት?
ማለት ወደ ቦሌ አካባቢ።
እሺ።
መንገድ ላይ ሲሄድ ከዛ በቃ ቀስ ብዬ ወደ እሱ ሄድኩና እንዲገጨኝ አደረኩ።
እሺ።
ከዛን እዛ ኡኡ ብዬ ጨውኩ። ተጎድቻለሁ፣ በቃ ሊያሳክመኝ እፈልጋለሁ። ከዛ እኔ አሳክምሻለሁ በቃ ምናምን ስል አይ እንዲያሳክመኝ ሳይሆን ወደ ቤቱ እንዲወስደኝ አልኩ። በቃ ወደ ቤቱ አመጣኝ። ከዛን ቤቱ አብረን መኖር ጀመር። እሷ ነበረች ሰራተኛዋ። ከዛም በቃ እሷም እንደዛ ትፈልጋለች። ያው በፊት እንደነገርኩ ግን እዚህ ቤት በጣም ከባድ ነው። ማለት ያለን ነገር ለማድረግ ይሆናላ ይከብዳል። ሌላ ቦታ ቶሎ ነው የሚሳካ።
ህይወታቸው ማበላሸት አይደለ?
ማበላሸት ሳይሆን እኮ በቃ መርዳት እኮ ነው። አንተ ምንድን ነው ማበላሸት ምናምን ብለህ የምታወራው? ሰው መርዳት ማበላሸት ነው። ከዛ ሌሎቹ 3 ቀን 4 ቀን ምናምን እንደዛ ነው።
እዚህ ቤት ምንድን ነው ያልተሳካልሽ ታዲያ?
ማለት እነዛ ሰዎች ጋር ያገኘሁት፣ እነዛ ሰዎች ጋር የረዳሁት፣ ማለት አሁን ባለሀብት ምናምን የሚጠቀሙት ነገር አለ፣ እንደ ሲያረግዙ ምናምን ኮንዶም ምናምን ይጠቀማሉ። ያን ነገር ሲጥሉ ለሰራተኞች ይሰጣሉ። ሰራተኞቹ እነሱ ጋር አረገዝን ይላሉ። ከዛ በኋላ የውሸት ነገር ነው። ግን እዚህ ቤት በጣም ከባድ ነው። ማለት ለምን እንደሆነ አላውቅም።
ምንድን ነው የከበደሽ?
አይሳካም። ማለት ያ እዛ ሌላ ቦታ የሚሳካው እዚህ ቦታ አልተሳካም።
ምንድን ነው የሞከርሽው? ምን አድርገሻል?
ማለት እሷ እንድታረግዝ ከሱ እንደዛ እንድትሆን እንድታማልለው ምናምን። ምንድን ነው የምትይው? ምን አደረግኩ? እውነቱን ነው ያወራሁት።
ከዚህ ሳንቺ ቆይ እንደዚህ አይነት ድራማ እየሰራሽ ነግረሽኛል። ከዚህ በፊት ቡና ቤት ትሰሪ እንደነበረ።
አዎ።
እዛም
እኔ እኮ በጣም ሀብታም እኮ ነኝ። የራሴ ድርጅት አለኝ።
እና ሀብታም ከሆንሽ ካለሽ ብር ላይ ለምን አትረጂም?
ገጠር ውስጥ
ሰው የሰውን ህይወት እያበላሸሽ ይሄ ሰውዬ ያለ ፍላጎቱ አባት እንዲሆን በማድረግ ነው የምትረጂው።
ማለት
ታቸው አባት እንዲሆኑ እያደረግሽ ነው። እነሱን ልጠቀም ነው የምትይው?
ያለ ፍላጎታቸው አይደለም እኮ፣ አታስደነግጠኝ እንደዚህ እየጨውክ።
እና እኔ ፈልጌያለሁ ብዬሻለሁ።
እንዴ?
የፍላጎታቸው እኔ ምን ብዬሻለሁ?
በቃ ራሳቸው ነው የሚፈልጉት። ማለት በቃ ከባለ ሀብቱ ጋር እንትን ማለት ይፈልጋሉ።
ምንድን ነው የሚፈልጉት?
አንድ ነገር ልንገር፣ እኔ እንደዚህ የምሰራ ያው ቅድም ቤተሰቦች ችጋራም ናቸው ምናምን አልክ። አዎ ልክ ነህ፣ ችጋራም ናቸው። ግን እኔ ይሄን ነገር የምሰራ እኔ ቤተሰቦቼን ለመርዳት ገንዘብ ለማግኘት ነው። በቃ ደግሞ ሰራተኞቹ ራሳቸው እኮ ነው የሚጠይቁኝ።
ቅድም እኮ ሀብት አለኝ እኔ ሀብታም ነኝ ብለሽኛል አይደል? ይህንን ሀብትሽን በእንደዚህ አይነት በክፋት መንገድ እንዳገኘሽ እኔ አውቃለሁ።
በቃ እኔ ራሴንም ቤተሰቦቼን መቀየር ስለምፈልግ ነው። ማለት በቃ እነሱም ይፈሩኛል፣ ለምን እንደሆነ አላውቅም። ባለሀብቶቹ እንደዚህ
እና አሁን አሁን ብር ካለሽ ብር ላይ ሰራተኞቹን እረዳለሁ የምትይውን አትረጂም? ካለሽ ብር ላይ አትረጂም?
ይኸውልህ እኔ ክፍለ ሀገር በጣም ብዙ ምረዳ ሰው አለኝ። ቤተሰቦቼ በጣም ደሃ ናቸው። ቅድም እንዳልኩት ማለት አንተም ደርሰህባቸዋል ቤተሰቦቼ ማለት ነው። እና በዛ ነው ደግሞ እኔ ሰራተኞች እኮ ራሳቸው ነው የሚጠይቁኝ።
እኔ ጠይቄሻለሁኝ። እኔ ምን ብዬሻለሁ? እኔ እርጂኝ ብዬሻለሁኝ? እኔ ቸገረኝ እርጂኝ ብዬሻለሁ? ንገሪኝ ቆይ ብዬሻለሁኝ ወይ?
መልሽላታ።
ብዬሻለሁ?
በቃ እሷ አላለችም።
እና
ሌሎቹ ግን እንደዛ ነው የሚሉኝ።
እና አሁን እሷ እና ሳትፈልግ እቺ ልጅ አርግዛ ምን እንድትጠቀም ነው?
በጣም ማለት በቃ ማለት በቃ ከእሱ ጋር ከሆነች ካረገዘች ከወለደች በቃ ጥሩ ህይወት ይኖራታል ብዬ ነው።
እንዴ እኔ እሺ ከሱ ጋር ሆኛል። መቼ ነው እኔ ከሱ ጋር ያደርኩትኝ?
በቃ አንድ 3 ሳምንት ምናምን ይሆናል።
እኔ
አዎ አንቺ።
ራሷን ሳታውቅ ነው እንደዛ ያደረግሽው?
እኔ እርጉዝ ነኝ?
አዎ እርጉዝ ነሽ።
እውነትሽን ነው?
አዎ።
አንቺ ግን ምን አይነት ጭራቅ ሰው ነሽ? አንቺ ግን ምን አይነት የሰው
በቃ ቁጭ በይ በእናትሽ፣ ፈልገሻል እንዴ?
እኔ ምን አድርጌሽ ነው? ቆይ አንቺ ምን አድርጌሽ ነው? እኔ ምን አድርጌሽ ነው? ቆይ ንገሪኝ።
ቁጭ በይ እባክሽ።
ልቀቂኝ፣ ወደዛ ነው።
ተረጋጊ፣
እኔ ምን አድርጌሽ ነው? ቆይ ኧረ እድሌ ነው በቃ።
ተረጋጊ።
አንቺ ምን አይነት ጭራቅ እንደዛ አድርጊ ብዬሻለሁ ወይ? ንገሪኝ ብዬሻለሁ ወይ? ቆይ እኔ ፈልጌ ነው፣ እኔ ፈልጌ ከሱ አስረግዥኝ ብዬሻለሁኝ? እኔ እንደዛ ብያለሁኝ ወይ?
አንቺ ጠይቀሽኛል እንዴ መጀመሪያ? በቃ ምንድን ነው አንቺ የምትፍጨረጨሪው?
መቼ? እኔ እውነቱን ንገሪኝ። ቆይ እኔ እንደዛ ብዬሻለሁኝ?
በቃ ቆይ አንቺ ከሱ ማርገዝ አግኝተሽ ነው በቃ ጥሩ ህይወት ይኖርሻል
ምን ማለት ነው ሳትፈልግ እንደዚህ እያደረግሽ?
ቆይ እውነቱን ንገረኝ። እሺ ቆይ እውነቱን ብቻ ነው ንገረኝ። እውነቱን ማወቅ ብቻ ነው የምፈልገው።
እኮ እውነቱን ልንገርሽ፣ ቁጭ በይና ልንገርሽ።
እሺ ንገረኝ፣ ችግር የለም እሺ ንገሪኝ።
እኮ ቁጭ በይ፣ ቁጭ በይ። እሺ ልንገርሽ። በቃ ከእሱ ጋር ተኝተሽ አይደለም፣ ለሌሎች እንደማደርግ አድርጌ ነው አንቺ ያረገዝሽው።
ምን ማለት ነው?
ምን አደርገሽ?
ሌሎቹ እንደሚያደርጉት ነው።
ለምን? ቆይ ለምን?
ሳይተኙንም። በቃ ይኸውልህ ገንዘብሽ ገንዘቧ አንደኛ ገንዘቧም እኔ ጋር ነው ያለ፣ ቤተሰቦቿንም የምቆጣጠርላት እኔ ነኝ። ቆይ ተረጋጊና ልንገርሽ፣ ያለውን ነገር ላስረዳሽ።
ተረጋጊ።
አዎ።
ስለ እኔ ሁላ የምታወሪው?
እኮ ቁጭ በይና ላስረዳሽ።
እሺ እየሰማሁሽ ነው።
እሺ ቁጭ በይ።
ቆይ ለምን አስፈለገ እንደዚህ ማድረግ?
በቃ እኔ ገንዘብ ማገኘው በዚህ መንገድ አንደኛም ገንዘቧ የሚላከው እኔ ጋር ነው። ቤተሰቦቿም ማይላት ምደውልላት፣ እሷ ስልክ መደወል አትችልም። ታውቃለች ስልክ መደወል እንደማትችል። ቤተሰቦቿን አግኝታ አታውቅም። አንደኛ ደግሞ አባቷን በጣም አሞታል። ማለት አሁን በጣም አስቸጋሪ ሁኔታ ላይ ነው ያለ።
ነይ ያዣት።
ምንድነው ያደረኳት? ጣጣ የመጣ በአንተ ምክንያት ያዛት እሺ።
ነይ እንጂ።
ምንድነው የሆነችው አንተ? ሁሉ ጣጣ የመጣ በአንተ ነው።